ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ ስለ መጀመሪያው የነዳጅ መኪና ምን ለየት ያለ ነገር እንዳለው፣ እንዴት እንደተሰራ፣ ማን እንደሰራው እንመለከታለን። መኪና ባልነበረበት ሰዓት ለመጓጓዣነት የምንጠቀማቸው የቤት እንስሳቶችን ነበር። እነሱ ግን ያን ያህል ፈጣንና ሰዎች ለሚፈልጓቸው ነገሮች ማለትም በጣም ብዙ እና ከባባድ እቃዎችን ለመሸከም የቤት እንስሳቶችን እና አህያ፣ ፈረስ መጠቀም አልተቻለም ነበር። ታዲያ ይህንን ሊተካ የሚችል ነገር መሰራት ነበረበት። ይህንንም ካርል ቤንዝ የተባለ ሰው ችግሩን ለመፍታት አንዳንድ ሙከራዎችን ተደብቆ መስራት ይጀምራል። ሙከራውም እውን ሆኖ ካርል ቤንዝ በ1886 የመጀመሪያውን በነዳጅ የሚሰራ መኪና ይሰራል። ይህ መኪና መጀመሪያ ላይ የታየው ግን ሚስቱ ሳትነግረው ከተማ ይዛ ወጥታ በነበረበት ጊዜ ነው። ይህም የዓለማችን የመጀመሪያው በነዳጅ የሚሰራ መኪና ሊሆን ችሏል። አጠቃላይ 25 ብቻ የተመረቱ ሲሆን ባለ አንድ ሲሊንደር ሞተር ያለው እና 0.7 የፈረስ ጉልበት ነው ያለው። አዎ ሰምታችሁኛል፣ 0.7 የፈረስ ጉልበት። ምናልባት አሁን ዘመኑ የደረሰበት ላይ እስከ 1000 ከዛም በላይ የፈረስ ጉልበትን እናገኛለን። የመጀመሪያው መኪና ግን 0.7 የፈረስ ጉልበት ብቻ ነበረው። ከፍተኛ ፍጥነቱም 16 ኪሎ ሜትር በሰዓት ነው። አሁን ላይ 16 ኪሎ ሜትር በሰዓት በሳይክልና በትንንሽ የስኩተሮች የምናገኘው ፍጥነት ነው። አሁን ላይ መርሴዲስ በጣም የሚታወቀው በ G-Wagon ሞዴላቸው ሲሆን መጀመሪያ ላይ የሰሩት መኪና ወይም ደግሞ ይሄኛው የመጀመሪያው መኪና original ኡ G-Wagon ማለት ትችላላችሁ። በጊዜው 150 ዶላር ነበር ሲሸጥ የነበረው። ከ25ቱ መኪኖች መካከል አሁንም ድረስ የሚሰሩና የሚነዱ መኪኖች አሉ። በጣም ነበር ያስገረመኝ። ለእናንተም ይዤ የቀረብኩት አንዱ ምክንያት ይሄ ነው። ከ138 ዓመት በኋላ መስራታቸውን በጣም የሚያስገርምና የተለየ ነገር ነው። እንዲሁም አሁን ላለንበት የመኪና ቴክኖሎጂም በ1886 የተሰራው የመጀመሪያው የነዳጅ መኪና በጣም ትልቅ አስተዋጽኦ አለው። አመሰግናለሁ።